مبروك مبروك عليك ኢክራም፣ مبروك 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 ማማ ጨቤ ማለት ነው። ሙሉውን ቀጣይ ቪዲዮ።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት YouTube ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب ዛሬ እንግዲህ ዛሬ ይዤላችሁ የመጣሁት እማማ ጨቤ ወይም ኢክራም የምንላትን እህታችንን ነው ማለት ነው። እንግዲህ ኢክራም ማሻላ ተባረካላ ብያለሁ። መጀመሪያ مبروك ألف مبروك ألف مبروك። አላህ سبحانه وتعالى እንግዲህ በሰው ማህፀን ውስጥ የፈጠረው ሀያሉ አላህ እሱ በኪነ ጥበቡ ሁለት ያደርግሽ እላለሁኝ ውዴቴ። ሲቀጥል ግን በአሁኑ ሰዓት ወንጀል በተስፋፋበት ሰዓት የጨካኝ አረመኔዎች ወንድሞቻችን እንዲሁም ጨካኝ አረመኔ እህቶቻችን በበዙበት ሰዓት ራስሽን ብትጠብቂና ራስሽን ብታገሊ ባይነኝ እኔ ማለት ነው። እንግዲህ እዚህ ጋር prank አይደለም ብለዋል። እናቷም እንግዲህ ከትልቅ ሰው መቼም እንደዚህ ያለ ነገር እንደማንጠብቅ እርግጠኛ ነኝ ማለት ነው። ይሁንና ግን ኢክራም አሁንም የምመክርሽ ነገር ገንዘብ ወይም ደግሞ ሌላ ነገር ተሰርቶ ይገኛል። ዩቲዩብም ቢሆን ለእናትሽ ክፈች እላቸው። እናትሽን በድጋሚ እኛው subscribe እንዳደረግናቸው ዛሬም እኛው subscribe እናደርጋቸዋለን። ሁሉም ነገር በእጃችን ነው። መጀመሪያ ግን አንቺ የራስሽን ደህንነት የራስሽን ማንነት ብትጠብቂ የተሻለ ነገር ነው ላለሁ ማለት ነው ኢክራምዬ። እኔ ይሄ የራሴ የግሌ ምክርና አስተያየት እንጂ እንደ በአንቺ ቦታ ሆኜ በጣም ይከብደኛል ማለት ነው። አይደለም እናቴን እምዬን የምወዳትን ባሌ ተናግሮብኝ እምዬን የምወዳትን እናቴን ድጋሜ በምንም ነገር የማልቀይራትን የማላገኛትን እናቴን ተናግሮብኝ እና እኔ ዘመዶችን ሲናገሩብኝ አልወድም ማለት ነው። እንኳን አይደለም እናቴን እምዬን 9 ወር አርግዛ የወለደችኝን ማለት ነው። እናት መተኪያ የላትም። አዎ አንቺን ብለሽዋል። ባል ቢሄድ ባል ይመጣል፣ ሚስት ብትሄድ ሚስት ትመጣለች። ሁሉም ነገር የራሱ ጉዳይ ነው። ግን አንድና አንድ አንቺ ደህና ከሆንሽ ነው ሁሉም ነገር የሚሆነው። ኢክራም እዚህ ጋር እንደምትመለከቷት እንግዲህ ያው ሆብ ብላለች። ማሻላህ ተባረካላህ። ቀሚስሽ ሳሰማ ያጥሮፍ ሳሰማ በሰላም ሁለት ያደርግሽ ነው እምለው። ይሄ የእናቶቻችን ምርቃን ነውና እኔም ያው ነፍሰ ጡር ሆኜ አሳልፌዋለሁ ወልጃለሁ ማለት ነው። በጣም ሽታ ያኔ አሁን እሱ እዚህ ጋር እያጨሰ እየቃመ ነው የሚመጣው። እንደውም በጣም ጎበዝ ናት ማለት ነው። እኔ ልንገራችሁ የሽቶ ሽታ ሌላ ይሄ ግማግም ጠረንማ ተውት። ሽቶ እቤት ውስጥ እንዲነፉ አልፈልግም ነበር። እቤት ውስጥ እንዲጠቀሙ ሽቶ አልፈልግም ነበረ ማለት ነው። ባለቤቴ የሚጠቀመው ውጭ ላይ ሆኖ ነበረ። ከ class ወጥቶ ተጠቅሞ ወደ ውጭ ይሄድ ነበረ ማለት ነው። ያ ማለት እኔ እሱን ተጠይፌ፣ ያ ማለት እኔ ሰዎቹን ተጠይፌ አይደለም። የእርግዝና የራሱ የቻለው ባህሪ ነው ይህንን የሚያመጣው ማለት ነው። ጭራሽ ባሎቻችሁን አይኑን አኔ ጠረንህ ሸተተኝ፣ ልብስህ እዚህ ቤት አይቀመጥ ብዙ ነገር የሚሉ ስንት ስንት እህቶቻችን አሉ ማለት ነው። አንተ ግን የሆንክ አዞሪት የተዟዟርክ የተሽከረከርክ ነገር ነህና ማለት ነው። እኔ አንተን ብሆን ማለት ነው ላጨበጭብልህ ይገባል ማለት ነው። ለምን እንደሆነ እንደዚህ ያልኩት ይገባሃል። የሞኝ አስተሳሰብ፣ የቂል አስተሳሰብ አስበህ ስለሆነ ብቻ ማለት ነው። እና ለማንኛውም ወደ ቀልብህ ብትመለስ ጥሩ ነው። በሱስ የተጠመዱ ሰዎች፣ በሱስ የተዋጡ ሰዎች ቶሎ ጊዜ ከዛ ከሱሳቸው ይላቀቃሉ፣ በአንድ ጊዜ ከሱሳቸው ይወጣሉ ብሎ ማመን በጣም ከባድ ነው። በጣም ከባድ ነው። እናት እንደዚህ ነው እናት የምትወደደው ማለት ነው። እና ዩቲዩብን ቢሆን ምንም የሚያጨናንቅሽ ነገር የለም። እኛው subscribe እንዳደረግን እኛው መልሰን subscribe እናደርግሻለን ኢክሩ ማለት ነው። ምንም ችግር የለብሽም። ሁሉም በእጃችን ነው። ሁሉም በደጃችን ነው። እና በርቺ፣ ጎብዢ፣ ራስሽን ጠብቂ። ከመልሰሽ ወደ እሱ ጋር ትሄርሽ ያው እርግጠኛ ነኝ እንደሚገልሽ ነው ማለት ነው። ፍትህ የሌለበት ሀገር ላይ ራስሽን ብትጠብቂ ጥሩ ነው። ሁሉም ነገር ሲቀርቀሪ ነው ብያለሁ ማለት ነው። እና በድጋሚ ألف مبروك ብያለሁ። ስለ እርግዝናሽ ألف مبروك፣ እንኳን ደስ አለሽ ኢክሩዬ።
በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል ኢክሩ፣ እርግጠኛ ነኝ አንቺም ደስ እንደሚልሽ አልጠራጠርም። እርግጠኛ ነኝ ከምንም በላይ ነው ደስ የሚልሽ። ግን እኮ ባልሽ ማለት ነው ልጅ ውድ ነበር። እንዴት አስወርጆ የራስሽ ጉዳይ ሊል ቻለ? እና ደግሞ ቅናት ደግሞ by the way ቅናት የሚያመጣው በሽታ በጣም ትልቅ በሽታ ነው። ቅናት እኛ አካባቢ አንድ ሰውዬ ነበረና አውራ ዶሮ ነበረና እኛ ዶሮ ነው፣ አልሐምዱሊላህ ረቢል ዓለሚን፣ አውራ ዶሮ አለን ትልቅ ነው እና ያ አውራ ዶሮ በአጥር ላይ ዘሎ ሲሄድ ያየዋል ባሏ ማለት ነው። ስሙን እየጠራ እገሌ አበሎን የዘለለው አለ። እገሌ አበሎን ዘሎ የሄደው እንግዲህ የጭንቅላቱ መነካት እዚህ ጋር ማሰብ ትችላላችሁ ማለት ነው። ዶሮና ሰው የማይለይ ማለት ነው። ለምን? ቅናት ጭንቅላቱ ውስጥ ስላደረበት ብቻና ብቻ ነው ይሄ ሁሉ ማለት ነው። እና ይሁንና እዚህ ጋር ግን ያ ሰውዬ በዛው አላለፋትም። ሚስቱን ደበደባ፣ ቀጠቀጣት፣ እግሯንም ሰበራት። ከዛ ግን ሰው ውር ያለ እሷም ሰው መጣ ምንድን ነው ምናምን ሲባል እንደ አጋጣሚ ደግሞ አጥርና አጥራችን ከኛ ጋር የተያዘ ነው እና እኔ ሽንኩርት እያራረምኩኝ እዛው ነበርኩና ዶሮው ዘሎ የመጣው ወደኛ ግቢ ነው እና እሷም ዶሮ ነው የዘለለው እንጂ ወንድ አይደለም አለች። ከዛ ቤት ነው የዘለለው ሲባል በዚህ እንዴ ይኸው እዚህ ጋር ሉሉ አለች፣ እንዴት በእሷ ጋር ሊሄድ ቻለ ሲባል አሬ የኛ ዶሮ ነው የዘለለው አልኩ ማለት ነው እኔ። እና ብዙ ጊዜ ስቀንበታል ሰውየውን በጣም ብዙ ጊዜ ማለት ነው። ለምን? ዶሮና ሰው የማይለይበት ጭንቅላት ይሄ የቅናት ጭንቅላት ወይም ደግሞ የቅናት መንፈስ ሲሆን እንደዚህ ያደርጋችኋል። ገባችሁ? እና በቅናት ተነሳስተው ሚስቶቻቸውን የሚገሉ፣ በቅናት ተነሳስተው ባሎቻቸውን የሚገሉ በዚህ በአሁኑ እንደውም በአሁኑ በዝቷል። 2014 በዝቶ ነበር፣ ደግሞ አሁን ወደ 2015 ተዘዋወረ ማለት ነው። አሁን ደግሞ በጣም በዛ። አሁን ደግሞ እንግዲህ እንደምታዩት በ2015 ምናልባት ይቆማል ግድያ ብለን ነበረ። እኔ በራሴ ራሱ እንደዛ ብዬ አስቤ ነበረ፣ ግን ሊሆን አልቻለም። እንግዲህ አላህ ስብሃነ ወተዓላ የተሻለውን ነገር ያምጣልን ነው የምለው። እኔ እህታዊ ምክሬን የምመክርሽ ነገር ቢኖር ራስሽን ጠብቂ። ተመልሰሽ በምንም ነገር ታለሽ ድጋሜ ግን ራስ prank ካልሆነ ማለት ነው፣ prank ካልሆነ እንደሚገልሽ አንጠራጠርም። እኛ እናውቃለን። በፊትም ሲመታሽም ምንም ሲልሽም አጣ prank ላይ የሚነዝረው ዱላ ዱላ አይደለም። ሰው ለሚስቱ በቀልድም ሆነ በሆነ አጋጣሚ የሚጥላቸው ቃላቶች ከካሜራ ጀርባ እንደዛ ነው ባህሪው ማለት ነው የዛ ሰውዬና ራስሽን ብትጠብቂ ባይነኝ እኔ በራሴ ማለት ነው። በራሴ ነው፣ በማንም አስተሳሰብ በማንም ሄጄ አይደለም። እኔ አንድና አንድ ራሴን እንጂ የምወክለው ማንንም አይደለም የምወክለው። እዚህ ጋር ግን ቪዲዮ ከተመቻችሁ like፣ share አድርጉ። እኔ ማንንም አልሰድብም፣ ማንንም እንትን አልልም ማለት ነው። ግን ራስሽን ጠብቂ። ነገ እናትሽን ቅስም ትሰብሪያለሽ አንቺ ብትሞቺ ማለት ነው። አንቺ አንድ ነገር ብትሆኝ አሁን ዛሬ አብራችሁ ቪዲዮ የሰራችሁት በህይወት ሆነሽ ወደ እናትሽ ቤት ስለመጣሽ ነው። ማንኛውም እዚህ ጋር የምነግራችሁ ሁላችሁም እህቶቼ ባሎቻችሁ በእናንተ ህይወት ውስጥ መግባት የለባቸውም፣ በቤተሰቦቻችሁ ውስጥ እላለሁኝ ማለት ነው። በቤተሰቦቻችሁ ውስጥ መግባት እንደሌለባቸው ሁል ጊዜም አስጠንቅቄ እነግራችኋለሁኝ። ያ ማለት ይህንን ልልላችሁ የወደድኩት ቤተሰብ እና ባልሽ እናትና አባትሽ ቢጥላቸው ግን ላንቺ አጉልቶ ወይም ደግሞ ለነሱ የሚጠላባቸውን መንገድ እንደዚህ በገሃድ በጣም ይደብራል። እንዲሁም ደግሞ እናትና አባትሽን ትዳርሽ ውስጥ ወይም ደግሞ ማንኛችሁም ትዳራችሁ ውስጥ ማስገባት ጥሩ አይደለም። እናት ወይም ደግሞ አባት አማት በጭራሹ በልጅ ትዳር ውስጥ ከገባ ትዳሩ ትዳር እንደማይሆን የታወቀ ነው። በጣም የሚያስጠላችሁ ህይወት ነው። ስትወዳቸው ሲወዷችሁ ነው እንጂ ህይወት ደስተኛ የምትሆነው ህይወት የምትበረው እነሱ ወይም ደግሞ ከሱ ከመጣ እንደዚህ እንቅር አርገሽ አውልቀሽ መጣል ነው። እና በተረፈ የዛሬው ቆይታዬ እኔ ይሄ ነበረ። ያው ሉሉ ነኝ እንደምታውቁኝ። Subscribe እያደረጋችሁ አበረታቱ። ምንም ችግር የለውም። YouTube company እንጂ ሁላችሁም የኢትዮጵያ ህዝቦች ክፈቱ ማለት company እንጂ የሚከፍለው ማንም አይከፍልም። ይመቻችኋል።